የሰጠኝ መልእክት ጌታ ቢፈቅድ ብሉይ ኪዳን፣ እስካሁን ብሉይ ኪዳን ሄድን፣ ግን የሚቀጥለው ጌታ ቢፈቅድ የሚቀጥለው ልበል የሚቀጥለው ሳምንት ይሆናል ወይ የሚቀጥለው ሌላ ጊዜ ሊሆን ይችላል። ይዘን የመጣነው ነገር በአዲስ ኪዳን እንጨርሰዋለን። ዛሬ አሁንም ብሉይ ኪዳን ላይ ስለምንሆን ምንድን ነው እያልን ያለነው? በነገር ሁሉ፣ በስንት ነገር? በስንት ነገር? ድምፅ እንዳለው ጉባኤ ውስጥ ድምፅ አለ። Hopefully በምን ሁሉ? በነገር ሁሉ ምን ማስተዋል። አንድ ቤተሰብን ማለት ይሄንን ዘመን ብዙ ስናስበው አንድ ዘመን ይመስላል። ምን አይነት ዘመን ይመስላል ብለን አሰብን? የመሳፍንትን ዘመን ይመስላል። ለምንድን ነው የመሳፍንት ዘመን የሚመስለው ብለን ስናስብ ደግሞ በመሳፍንት በተለይ መጽሐፍ መሳፍንት መጨረሻው ላይ ያለው ወደ ሩት መጽሐፍ ይዞን ይሄዳል። ያን ሩትን እንቀጥላለን። ምክንያቱም ሩት ላይ ያለው ያው በመሳፍንት ዘመን የሆነ ታሪክ ስለሆነ፣ ግን መጨረሻው ላይ የነበረው ምንድን ነው? በእስራኤልም ምን አልነበረም? አንዳንድ ጊዜ ደካማም ቢሆን ንጉሥ ቢኖር ይሻላል። ለምንድን ነው? ደካማም ቢሆን ንጉሥ ሲኖር ምን አለ? ስርዓት አለ። ወደድንም ጠላንም ስርዓት ይኖራል። ግን ወደ ፈለግኩት መሄድ እችላለሁ በሚል ህብረተሰብ ውስጥ በጣም አደጋ ነው። ወደ ፈለግኩት ሄዳለሁ፣ ወደ ፈለግኩት መለሳለሁ፣ የፈለግኩትን አደርጋለሁ በሚባልበት ጊዜ ከፍተኛ አደጋ ነው። የመሳፍንት ዘመን የነበረበት ጊዜ መለኪያው level የሚያደርጉት፣ የሚለኩት፣ የሚያደርጉት ሰዎች ሁሉ በፊታቸው ምን ያለ ደስ ያላቸው፣ መለኪያው ደስታ ነው። As long as ደስ እስካለኝ ድረስ ምን ቸገረኝ? እኔ ደስ እስካለኝ ድረስ የፈለገ ነገር፣ እኔን ደስ ካላለኝ ለምን እንደው አልየው? እኔን ደስ ካለኝ፣ እኔን ሳየው ደስታ የማይሰጠኝ ከሆነ ወንድሜን አልየው የሚል ይህ ዘመን ነው የነበረው። ሁሉ ነገር self center፣ የራሳቸው የሆነ ምኞታቸውን የሚያደርጉበት፣ ፍላጎታቸውን የሚያረኩበት ዘመን ነበረ። የፈለጉትን አንዳንድ ጊዜ አሕዛብ ወይ ደግሞ ሲበረቱባቸው እግዚአብሔር መሳፍንቶችን ያስነሳል። ከዛ ሳምሶን ይነሳል፣ ጌዲዮን ይነሳል። የተለያዩ መሳፍንቶች እየተነሱ ያሳርፏቸዋል። እስራኤል ግን የሚገርመው በጣም አደገኛ ባህሪ ያለው ሲጮሁ እግዚአብሔር ይረዳቸዋል፣ ሲያርፉ ይጠፋሉ። በጌታ በኢየሱስ ክርስቶስም ተጣብቀን መቅረት ይሁንልን። ሲያሳርፋቸው ሲጮሁ እግዚአብሔር ጌዲዮንን ያስነሳል። ሲጮሁ ሳምሶን ይነሳል። ሲጮሁ ዮፍታሔ ይነሳል። ሲጮሁ ይነሳል እግዚአብሔር። ህዝቡን አሳልፎ አይሰጥም። እግዚአብሔር አዳኝ ያስነሳላቸዋል፣ ረዳት ያስነሳላቸዋል። ነፃ በወጡና ባረፉ ጊዜ ግን ቶሎ ብሎ shift ያደርጋሉ። ይህ ሲከናወንለት ከሚጠፋ መንፈስ እግዚአብሔር ይጠብቃል። ማለት ሲከናወንለት ከሚጠፋ፣ ሲከናወንለት ከሚሄድ፣ ሲከናወንለት I'm busy ከሚል መንፈስ በክርስቶስ ኢየሱስም እግዚአብሔር ይጠብቃል። ሰዎች ሳይከናወንላቸው አሉ፣ ሳይከናወንላቸው ይጣበቃሉ፣ ሳይከናወንላቸው ብዙ ከእግዚአብሔር ጋር የጾም ጸሎት ሰዎች ናቸው። ሲከናወንላቸው የሉም። የመሳፍንት ላይ እንደዚህ ነው። ከዛ በተረፈ ደግሞ በቃ ደስ ያላቸውን ነገር ደስ ያላቸው አሁን እንደሚታየው፣ አሁን የሚታየው ህዝቡም ምን ያስደስተዋል? መሪዎቻችን ወይ ደግሞ የሀገር መሪዎች ሲመረጡ ምንድን ነው ህዝቡ የሚፈልገው ብለው ስለሆነ ህዝቡ የሚፈልገውን ነገር ነው አቅርበው የሚፈልጉትን ነገር የሚያደርጉት። እግዚአብሔር እንደዚህ አይደለም። እግዚአብሔር የምንፈልገውን ነገር ሰጥቶን ሳይሆን የሚመራን የሚፈልገውን ነገር ሰጥቶን ነው። እስቲ አሜን ነው። የእግዚአብሔር ቲዮክራሲ ይለያል። የእግዚአብሔር ዲሞክራሲ አይደለም። እግዚአብሔር መለኮታዊ አገዛዝ አለው። እግዚአብሔር የመለኮት አምላክ፣ የስርዓት አምላክ ነው። ስለዚህ እሱ የፈለገውን ሰጥቶ ነው የሚመራን። እኛ የምንፈልገው አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁን ይሞላባችሁ፣ ይሞላባችኋል፣ ይሙላባችሁ። ምን የሚላችሁን? የምትፈልጉትን አይደለም። የምትፈልጉት አንዳንዱ ያጠፋችኋል፣ ወይ ደግሞ የምንፈልገው አንዳንዱ ምን ያደርገናል? ስለዚህ ፖል ሲጸልይ የሚያስፈልጋችሁ በክብር በክርስቶስ ምን ያድርግባችሁ። ስለዚህ እግዚአብሔር የሚሰጠው ነገር ጸጸት የለበትም። ስለዚህ እግዚአብሔር የሚሰጠው ነገር ምን የለበትም? ጸጸት፣ regret አናደርግም። ስለዚህ ነው እግዚአብሔር በሚያስፈልገን ነገር ይባርከን፣ በማያስፈልገን ደግሞ ይከልክለን። የማያስፈልገውን ነገር በሩን ይዝጋብን። አለመከናወን አይደለም፣ ሲዘጋም እናመሰግናለን። ለምን አያስፈልገንም? እስቲ አሜን ነው። በቃ አያስፈልገን። ስለዚህ የመሳፍንትን ዘመን ማየት ከቻልን በእግዚአብሔር መንፈስ ካልሆነ ደስታችን ይነዳናል። ደስታችን artificial ሲያሳድድ፣ ደስታችን አሁን የዛሬው ምኞት ሲያሳድድ፣ ደስታችን ያገኘነውን ነገር አላረካም። ልንገራችሁ፣ የእስራኤል ሕዝብ መናውን መብላት ሰለቸው አይደለ እንዴ? ይህንን መና የምንበላው እስከ መቼ ድረስ? አለቀሱ። እስከ መቼ ነው ስጋ ማንበላው? እንደው በጌታ በኢየሱስ ክርስቶስ ስም ልባርካችሁ፣ ራሴንም ልባርክ። በልተን ከምንሞተው ነገር፣ ከምንለምነው ነገር እግዚአብሔር ዓይናችንን ከፍቶ ይጠብቀን። ለምነው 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 አልቅሰው እግዚአብሔር በማለዳ እንደ ድርጭት መሬቱን ሁሉ ሞላላቸው። ሕዝቡም ተነሱና ዘኍልቍ 13 ላይ አነሱና ይዘው በሉ። ነገር ግን በአፋቸው መካከል እያለ የእግዚአብሔር ቁጣ በእነሱ ላይ ምን አለ? ብዙ ሰው ሞተ። ያ ቦታ የምኞት መቃብር ተባለ። በእውነት ተሰጥቶን ከምንሞት ሳይሰጠን መኖር ይሻላል። ይሄ ሰው የሚያጠፋውንም እየለመነ እንዲህ አይነት መንፈስ ውስጥ፣ የሰከረ መንፈስ ውስጥ በነበረ ጊዜ ላይ ድንበር ይጣሳል፣ ድንበር ይጠፋል። ንጉሥ ከሌለ ድንበር ይጠፋል። መሪ ከሌለ ድንበር ይጠፋል። ትክክለኛ መሪዎች በምድር ላይ በተቀመጡ ጊዜ ትክክል ህዝቡ በስርዓት ይመራና ይወጣና ይገባል። ትክክለኛ መሪዎች ሲጠፉ ህዝቡ ድንበር ይጥሳል። በኢየሱስ ስም ድንበር ከመጣስ እግዚአብሔር ይጠብቃል። ድንበር ይጥሳል። ዓለማዊና መንፈሳዊ ይቀላቀላል። Even ቤተ ክርስቲያን ውስጥ ልንገራችሁ፣ inside backslider አለ፣ outside backslider አለ። የሌላው ወጥቶ ነው back የሚያደርገው፣ አንዳንዱ ኖሮ ነው back የሚያደርገው። እንደ ሉቃስ 15ቱ አንደኛው ቻው ብሎ ሄዷል፣ አንደኛው ቻው ሳይል back አድርጓል። ድንበር ይጠፋል፣ ይቀላቀላል። እግዚአብሔር ከመቀላቀል ያውጣን። This is በቃ የምናቆምበት ጊዜ ስለሆነ ነው የምናገረው። ድንበር ይጠፋል። መሪ ሲጠፋ ድንበር ይጠፋል። ስለዚህ ነው ይሄ አንድ ቤተሰብ ተነሳና ድንበሩ የተከፈተ መንገድ፣ የትኛውን መንገድ ነው የሄዱት? ረሃብ ስለገጠማቸው፣ አንድ ቤተሰብ ረሃብ ስለገጠመው እዛ ቦታ ላይ ሁሉም በምድር ላይ የመጣ ረሃብ ነው። እግዚአብሔር በዛ ውስጥ መለኮታዊ ስራውን ይሰራል። ከጀርባ የሚሰራው ስራ አለ። ግን በወቅቱ የሆነው ነገር እነዚህ ቤተሰቦች ተነስተው ሲሄዱ እንጀራ ሊበሉ ነው። አታዝኑ? በምድራችን ላይ በኢትዮጵያ ላይ ለእንጀራ ብሎ ስንት ሰው የተለያየ እምነት ተለማምዶ እንደሚወጣ ታውቃላችሁ? እንጀራ ብቻ ለመብላት። ከዚህ በላይ ምን አለ? በሆዳችን የፈለገውን ሃይማኖት ከመቀየር የበለጠ ነገር ምን አለ? ውርደት። ስለዚህ ሞዓብ በጣም በጣም አሳፋሪ ህብረተሰብ ማለት እስራኤል ለመሳደብ እንኳን ሲፈልግ፣ እኛ ጋር አንዳንድ ጊዜ ለመሳደብ ስንፈልግ የምንሳደበው ወይ አርዮስ እንደምንለው ወይ የሆነ ነገር እንደምንለው ወይ ይሁዳ ብለን እንደምንለው፣ እስራኤል በትክክለኛ መንገድ ሲሰዳደብ እንኳን አሞንና ሞዓብን ጠቅሶ የሚንቅበትን አገር ማለት ነው። አሞንና ሞዓብ ሲወለዱ በሚዘገንን ሁኔታ እግዚአብሔር ከመጀመሪያው ነገር ስትነሱ እግዚአብሔር አብርሃምን ከኡር ከለዳውያን ጠራው። ከሀገርህ፣ ከዘመድህ፣ ከወገንህ እኔ ወደማሳይህ ምድር ምን በል፣ ስንት ሆነህ ውጣ? አንተ ብቻ። ግን ስንት ይዞ ነው ወጣው? አባቱን ይዟል፣ የአጎቱን ልጅ ሎጥን ይዟል። እየተጓተተ ሲሄድ ተቀመጠ። የእግዚአብሔርን ድምፅ ዝም አለ። ማን እስኪሞት ድረስ? አባቱ ታራ በሞተ ጊዜ እግዚአብሔር ለአብርሃም ተገለጠ። እኔ ልንገርህ፣ አንድ ነገር እየተጎተተ ያለ ካንተ ጋር እሱ ሲሞት ስትለቀው እግዚአብሔር ይገለጣል። ሲያመኝ ነው ወይ? እግዚአብሔር ያላለን ነገር ተሸክመን እግዚአብሔር አይገለጥም። እግዚአብሔር ያላለንን ነገር አቅፈነው እግዚአብሔር አይገለጥም። ስትለቀው ሲሞት እግዚአብሔር በዙፋን ላይ ይገለጣል። አብርሃም አብርሃም ሆይ አሁን እሰማሃለሁ ይላል። ክብር ለኢየሱስ ይሁን። ከነስሙ የአባቱ ስም መዘግየት ነው። ታራ። ታራንም በካራን ሞተ። እግዚአብሔር ለአብርሃም ተገለጠለት በድጋሚ። ውይ! ይሄኛው ግን እየተጎተተ ይሄዳል፣ እየተጎተተ ይሄዳል፣ ሎጥ እየተጎተተ ይሄዳል። እኔ ልንገራችሁ፣ በእውነት እግዚአብሔር በነገረን ጊዜ መልቀቅ ይሁንልን። የትኛውንም ያህል ምንወደው የአጎታችን ልጅ ቢያህል የቀረበ ነገር ቢሆን፣ የተለማመድነው ነገር እንኳን ቢሆን ልቀቅ ካለ እግዚአብሔር መልቀቅ ይሁንልን። ሎጥ ሆይ ሂድ፣ በቃ በቃ፣ ከእግዚአብሔር አትበልጥማ። ሃሌሉያ። ከእግዚአብሔር አይበልጥም፣ ከእግዚአብሔር አይበልጥም፣ ከእግዚአብሔር አይበልጥም። እግዚአብሔር ልቀቁ ያለውን መልቀቅ ይሁንልን። ዘመን ከማስረዘም ጥቂት እኮ ነው፣ ወዲያው እኮ ነው እንደሄዱ የሎጥና የአብርሃም እረኞች ምን ማለት ጀመሩ? በጎተትከው ነገር ጥል ይመጣል። የጎተትነው ነገር አያሳርፈን።
የጎተትነው ነገር መከራ ይሆናል። በጊዜ በኢየሱስ ይበጠስ። ክርክር ሆነ። ስለዚህ አመጣውና ሎጥ ሆይ፣ በእኔና በአንተ መካከል ችግር ለምን ይፈጠራል? አንተ ግራውን ብትመርጥ እኔ ምኑን እመርጣለሁ? አንተ ቀኙን ካልክ ደግሞ እኔ ምኑን? ሎጥም እንደ ኤደን ገነት የሆነችውን ሶዶም አየ። በክርስቶስ ኢየሱስ ስም መንፈሳዊ ያልሆነ መንፈሳዊ የሚመስል ነገርን እግዚአብሔር አይኖቻችንን ገልጦ ያሳያል። ሁሉ ነገር እንደ ነው፣ ነው አይደለም፣ እንደ። ስለዚህ ብልጭልጭልጭ ሲል እችማ ገነት ናት አለ። ገነት አይደለችም። እግዚአብሔር ያለበት በረሃ ገነት ነው። እግዚአብሔር ያለበት ነው ገነት። Whether በረሃ ይሁን whether ማንኛውም ነገር ይሁን እግዚአብሔር ባለበት ገነት ነው። እስቲ አሜን ነው። ገነት ናት። በቃ ይሄ ይሻለኛል። አብርሃም ቻው፣ እኔ ጋር ያለው እግዚአብሔር ምድረ በዳውን ገነት ማድረግ ይችላል። በሰላም ሂድ አለው። ሃሌሉያ! እግዚአብሔር ነው ገነታችን። ክብር ለኢየሱስ ይሁን። እግዚአብሔር ነው የሚያኖረን። እግዚአብሔር ነው የሚያወጣን። እግዚአብሔር ነው የሚያገባን። እግዚአብሔር ነው የሚያኖረን። እንደ ኤደን ገነት የሆነው ሶዶም አይደለም። ብዙዎችን ያጠፋ፣ መንፈሳዊ የሚመስል፣ ገነት የሚመስል ግን እግዚአብሔር የሌለበት ሲኦል የሆነ ብዙዎችን ያጠፋ። እግዚአብሔር በክርስቶስ ኢየሱስ አይኖቻችንን ይክፈተው። ማስተዋል እያወራን ያለ እዚህ ገብቼ እበላለሁ፣ እዚህ ገብቼ እጠጣለሁ፣ እዚህ ጋር ጥሩ ስራ አለ፣ እዚህ ጋር ጥሩ ቤት አለ፣ እዚህ ጋር ጥሩ ኑሮ አለ። ይሄ እንደ እግዚአብሔር ገነት ነው አይደለም። እግዚአብሔር ያልሰጠን አይደለም። ለሞታችን የሆነውን ነገር እግዚአብሔር ያንሳው። ትውልድ መታደግ ካለብን፣ ራሳችን መዳን ካለብን ከሚያጭበረብር መንፈሳዊ ነገር እግዚአብሔር ያውጣል። ስለዚህ አብርሃም ሰማ፣ እግዚአብሔር ሎጥ ባለበት ቦታ ላይ ከተማ ያለ እግዚአብሔር ወይ 50 ጻድቃን ካለ ብሎ እግዚአብሔር አብርሃም ስለ ሎጥ ምን ያደርጋል? ይህ ሰውዬ እኮ ስለ ሌላ ነገር መጸለይ የነበረበትን ሰውዬ ይዞት የወጣው ሰውዬ አሁንም ያጸልያል። ልንገራችሁ፣ የጎተትነው ነገር የጸሎት ርዕስ ይሆንብናል። የጎተትነው ነገር resource ይጨርሳል። የጎተትነው ነገር የማያስከፍል ዋጋ ያስከፍለናል። እግዚአብሔር ከሌለበት ከምንከፍለው ነገር እግዚአብሔር ያውጣል። እግዚአብሔር ከሌለበት እንባ፣ እግዚአብሔር ከሌለበት ፍንከታ፣ እግዚአብሔር ከሌለበት ደም፣ እግዚአብሔር ከሌለበት ጉልበት፣ እግዚአብሔር ከሌለበት ዋጋ መክፈል እግዚአብሔር ይሰውረን። የምንጸልየው ትውልድ ልንታደግ፣ ያልዳነው እንዲድን እንድንወጣ፣ ሰራዊቱን እንድንነሳ እግዚአብሔር እየፈለገ የጎተትነው ነገር ዋጋ ሲያስከፍለን እግዚአብሔር ይርዳን። 10 ቢቀሩስ በቃ ሎጥም እየሮጠ፣ ሚስቱ እዛ በጨው አመድ ሆና እየቀረች እየሮጠ፣ ልንገራችሁ፣ አንዳንዱ እየወጣ እንኳን ያምረዋል። እላችሁ መውጣት ትፈልጋላችሁ? አዎ፣ ወደኋላ ዞራችሁ እንዳታዩ ብሎ መልአኩ ባለ ጊዜ እየወጣች እንኳን የሎጥ ሚስት ልቧ የት ነው ያለው? ኧረ በጌታ በኢየሱስ ክርስቶስ እግዚአብሔር ይፈውሰን። የጨው ምን የሐውልት ሕይወት በሉት። የማይንቀሳቀስ፣ የማይለወጥ፣ ነጭ የሆነ እዛው የቆመ ሎጥ እየሮጠ ከዛ በኋላ ትውልድ የለም። ሎጥ ላይም ልጆቹ ገቡ፣ አሰከሩት። ይህ ጭው አያደርግም እንዴ? ጩኸት ልጆች ከአባታቸው መውለድ ጭው አያደርግም እንዴ? አሁን እኮ እየተቀየረ ነው እኮ ብዙ ነገር። በመጽሐፍ ቅዱስ የተዳደሩ እና አሜሪካ በመጽሐፍ ቅዱስ የተዳደሩ ብዙ ሀገሮች ጋብቻ በዝምድና መካከል፣ በወንድም መካከል ተብሎ የሚባለው ነገር ዛሬ እየተሞገተ ነው። ምንድን ነው ችግሩ? እስከ ተዋደዱ ወላጆች አትከልክሏቸው የሚባልበት ዘመን እየመጣ ነው። ቤተ ክርስቲያን የእግዚአብሔርን ድምፅ በክርስቶስ ኢየሱስም ሰምተን መነሳት ይሁንልን። ለመጋረጃው አይደለም ያጨቃጭቀን፣ አሁን የህይወት ጉዳይ ይሁንልን። ይሄ ትውልድን የሚያጠፋ፣ ትውልድን የሚያበላሽ፣ የ value system ኣችንን የሚያበላሽ ነውር የሆነ፣ ልትናገር ስትል አትናገር የምትባልበት፣ ነገ የምትከሰስበት ስርዓት እየወጣ ነው። አሁን የምንናገረው እንኳን የማንናገርበት ይህንን evidence አድርገው ወደሚወስዱበት ደረጃ እንመጣለን። ያን ጊዜ ጻድቅ ይፈተናል፣ እግዚአብሔር ግን ከመከራ ሁሉ ያድነናል። እንዲህ እንዲህ ብለን የምንሄደው ጉዳይ አይደለም እኮ፣ no, no። ስለዚህ አሞንና ሞዓብ ሁለት ልጆች ሲወለዱ እግዚአብሔር ወደ እግዚአብሔር ጉባኤ 10 ትውልድ እንዳይገባ፣ 10። ይሄ ትውልድ ነው እንዴት አለ? ልጆች ከአባታቸው የወለዱት እሱ መቅደስ ውስጥ እግዚአብሔር አይገቡም አለ። ያያችሁ ጎትተን የምናመጣው ነገር መጨረሻው የማያምር ነገር ነው። እግዚአብሔር ተው ሲል የማንተዋቸው ነገሮች አስነዋሪ ናቸው። እዚህ ሀገር ነው አቤሜሌክ እግዚአብሔር ንጉሴ የሚለው፣ ከነስሙ ነው እኮ ደግሞ God is my king ወይ ደግሞ my God is king፣ እግዚአብሔር ንጉሴ ነው የሚለው ሰውዬ ራበው፣ አንጀቱ ከላው ተንቀሸቀሸ። ውይ ራበው፣ ራበው፣ በቃ አንቀሸቀሸው። ከዛ ስለዚህ ተነሳና በምንም የተወለዱ ቢሆኑ፣ የእስራኤል ጠላቶች ቢሆኑ፣ በነውር የተወለደ ቢሆን ሆዴን እስከሞላው ድረስ ይሄዳለሁ። በኢየሱስ ክርስቶስ እግዚአብሔር ይጠብቃል።
አሜን።
ሆድ ለመሙላት እሄዳለሁ። ምን ትሄዳለህ? አሞንና ሞዓብ ሲያዩዋቸው ራሱ እኮ ይደነግጣሉ። እንዴ ምን ሆነ መጣ? በቃ ርቦኝ የምትንቀን እኛ ጋር፣ አዎ፣ የምትንቁኝ አንተ ጋር ምንድን ነው የምፈልገው? መብላት እፈልጋለሁ። እንጀራ፣ አዎ። ማንነትህን ብኩርናህን በእንጀራ የሚሸጥ ትውልድ ነው ወይ? መሳለቂያ የሆነ እንጀራ የሚበላ ትውልድ፣ ማሾፊያ የሆነ እንጀራ የሚበላ ትውልድ፣ በያቀለሉት እንጀራ የሚበላ ትውልድ፣ እግዚአብሔር ለከበረ ነገር ጠርቶት ግን ለመብላት ብሎ ያን ቤተሰቡን ሁሉ ይዞ፣ እግዚአብሔር በክርስቶስ ኢየሱስ ስም ይርዳል። ለምን አንዳንድ ጊዜ እኛ እንደ አባት፣ እኛ እንደ መሪ፣ እንዳኛ ሰው ብድግ ስንል የመናገር የማይችሉ ትውልዶች እያጠፋን እንደሆነ እናውቀዋለን። ግራና ቀኛቸውን የማያውቁ የምንጸልይላቸው ልጆች ከኛ ኋላ እየተበላሸ እንደሆነ መንገዳቸው እናውቀዋለን። አንድ አቤሜሌክ ረሃብ ለማስታገስ ብድግ ብሎ ሲሆን ኬሌዮንና መሐሎን ከኋላ እየተጫወቱ ነገር ሳይገባቸው የት እንደሚሄዱ ሳያውቁ እየተራመዱ እንደሆነ እናውቃለን። እንዴት እንደምንሄድ እናውቀዋለን። ምን እያደረግን እንደሆነ እናውቃለን። ትውልድ እንጀራ በልቶ የሚሞትበት ምድር ላይ አባት ይዞ ሲሄድ፣ እባካችሁ እግዚአብሔር ወላጆችም ከሆንን እግዚአብሔር በክርስቶስ ኢየሱስ ይርዳል። የምንወስነው ውሳኔ በእኛ ውስጥ ያለውን ነገር ተሸክመን መወሰን እንድንችል፣ ስለ ስሜታችን እንዳንወስን፣ ስለ ማንነታችን እንዳንወስን፣ ስለ ራሳችን ክብር እንዳንወስን እግዚአብሔር በኢየሱስ ስም ይርዳል። ሞተናል፣ ተሰውረናል በክርስቶስ። እሱ በክብር በሚገለጥበት ጊዜ አብረን በክብር እንገለጣለን ብሎ ጳውሎስ እንዳለ እስቲ መሞት ይሁንልን። አሜን። ለፍላጎታችን፣ ለስሜታችን። የሰውየው የልጆቹን ስም እንኳን ሲያወጣ መሐሎንና ኬሌዎን የሚገርም ትርጉም ነው። ስሜቱን የሰጣቸው ቀሰስተኛ፣ ህመምተኛ ማለት ነው። ለሁለት ልጆች ሲያወጣላቸው ሰው ለልጁ ግን ተጽዕኖ የሚያመጣባቸውን ድምፅ እያወጣ የራሱ ምኞትና ስሜት ሲሰማው አላያችሁ? ሊያና ራሔል በወለዱ ቁጥር ልጅ ሲወጣ ባሌ ተጠጋኝ ስትል አወጣችለት። ባሌ ሸሸ ደገመኝ ስትል፣ ልጆች መፎካከሪያ አይደሉም። እስቲ አሜን ነው ወይ? አይደሉም። ያን የመጨረሻው ቢንያም ሲወለድ ግን ቤንዮን፣ እሱ ቤንዮን አይደለም ቢንያም የቀኝ እጅ ነው፣ ጉልበተኛ ነው። ክብር ለኢየሱስ ይሁን። No way፣ አሁን እኔ ማወጣው አለ ያዕቆብ። ቤንዮን ቢንያም የቀኜ ወይም የኃይሌ የጉልበቴ መፎካከሪያ አይደለም። ስለዚህ ይዘው ወረዱ፣ አወረዱ። ሲመለሱ የት አለ? ከትንሽ ቀን በኋላ ሲያዩት ባለፈው ብያለሁ፣ እንበላለን፣ እንጠጣለን፣ እናርፋለን ያሉበት ምድር ላይ እዚህ የፈሩት ሞት እሱ ቀድሞ ጠበቃቸው። እዛ ከመዋረድም መዋረድ ከሞትም ሞት ሞዓብ ላይ ነበረ። እሱ ቢሞት እኮ ጥሩ ነው አይደለም? አለቀ። አራት ሶስቱ ቢመለሱ አይደለም። ይዞት የሄደው ልጆችም ያገቧቸው ሞዓባውያን አግብተው አትጋቡ፣ አትቀላቀሉ፣ አትሂዱ የተባሉበት ድንበር ጥሰው እኛ የምንሰራው ስራ ለልጆቻችን ይተርፋል። እግዚአብሔር በኢየሱስ ክርስቶስ መልካም ስራ በመስራት የምናስተላልፍ ሰዎች አለን።
አሜን።
አገቡ። አዎ። ከዛ በኋላ ጥቂት ቀናትን ከቆዩ በኋላ መሐሎንም ኬሌዮንም ምን አሉ? ዝም ብሎ መሞት ነው እዚያ ያለው ምድር ላይ። ባለፈው እንዳልኩት እኮ ኑሮ እንዴት ነው? ኧረ ኑሮ በስመ አብ እዚያ ቀን ምን ችግር ኑሮ እንዴት? ኧረ ኑሮ ሞዓብ በጣም የሚገርም ነው። እግዚአብሔር ይመለካል። ኧረ እግዚአብሔር አይ እሱንማ በልብ ማለት ነው ቀላል አይደል? በልብ እነ አሞንና ሞዓብ እኮ እነ ሞሎክ ሕፃንን እሳት ላይ የሚጥል የሚያመልኩ ሰዎች ናቸው። እዛ ውስጥ ነው እንጀራ ለመብላት የሄዱ ሰዎቹ። ሰው መንፈሳዊ ነገር መጣል ሲጀምር የሚገኝበት ቦታ ያስደነግጣል። ሰው መንፈሳዊ ነገር እየጎደለው ሲሄድ ጨካኝ ይሆናል። ሰው መንፈሳዊ ነገር እየጎደለው ሲሄድ እንደውም እግዚአብሔር የማያውቀው ሰው ይሻላል። ስለዚህ ብቻዋን ቀረች። ወደ እግዚአብሔር ለመመለስ የእግዚአብሔርን ስርዓት ማወቅ ጥሩ ነው። እኛ እድለኞች ነን። ለምንድን ነው እድለኛ ብንል at least የእግዚአብሔርን ቃል እያወቅን የእግዚአብሔርን ቃል እያነበብን at least ጥቂት ነገር እግዚአብሔር እየወቀሰንና ንስሐ እየገባን ስለ ልጆቻችን እየሰማን ያለን በመሆናችን በጣም የተባረክን ነን። እድለኞች ነን። ቤታችን ውስጥ ብዙዎቻችን ስንወለድ ልጅ ተወለደ ተባለ እንጂ ምንም ስለ ልጁ ስለ መምጣቱ ተረግዞም የሚታሰብ ነገር የለም። መወለዳችን ብቻ ነው። እንዴት እንደሚያሳድገው እግዚአብሔር ወይ ደግሞ ቤተሰቦቻችን ምንም የሚያውቁት ነገር ሳይኖር እግዚአብሔር በምሕረቱ አሳደገን፣ በቸርነት አሳደገን። አሁን ግን this is the time በጣም ስለ ልጆቻችን ስለወለዱ ማለት ሳይሆን ስለ ትውልድ የወለደ ያልወለደ የሚያመጣበት ዘመን። ማኑሄ እኮ ሳምሶን ከመወለዱ በፊት መልአኩ መጣና በኦፍራ በዛ በአውድማ ላይ መጣና ለእሷ ልጅ እንደምትወልድ ሲነግራት እየሮጠች ለባሏ ስትነግረው በተወለደ ጊዜ፣ እኔ በጣም ይገርመኛል ሰው፣ ለልጁ ምን እንደምናደርግለት ጠይቂው። መወለዱ ማጨብጨብ ብቻ ሳይሆን ይህን ልጅ ስናሳድገው እንዴት እንደምናሳድገው ጠይቀሻል? ጌታ ኢየሱስ በኢየሱስ ክርስቶስ ይርዳን። እግዚአብሔር መገለጥን ይስጠን። ልጆች እንዴት እንደምናሳድግ እግዚአብሔር መገለጥ ይስጠን፣ ጥበብን ይስጠን። የማይሰጥሙበትን መርከብ መስራት እግዚአብሔር ጥበብን ያሳየን። ጠይቀሻል ወይ? እልልልል ያዙ ይልቀቁኝ ምናምን አይደለም፣ No, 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 አይደለም። እንዴት እንደ መወለድ ማንም ይወለዳል። የሆነ ምንም እሱም ችግር የለውም። እሱ አይደለም ችግራችን፣ ልጁ እንዴት እንደሚያድግ። ከዛ በኋላ ዳግመኛ ጸሎቱ አያችሁ፣ እግዚአብሔርን ጠይቂ ሲላት ጸሎቱ እንዴት እንደሚያሳድግ ይጸልያል። ከእግዚአብሔር ይፈልጋል አንድ ነገር፣ ይሄ ልጅ እንዴት ነው የሚያድገው? በሁለተኛ ጊዜ ተገለጠ። ሴትዮዋ እየሮጠች ጠራችው፣ እንዲህ አለ፣ ቃልህ በደረሰ ጊዜ፣ ሃሌሉያ። ምን በደረሰ ጊዜ? ቃል ይሄ የምትናገረው ትወልዳለች ብለህ ያልከው እውነት በሆነ ጊዜ የልጁ ስርዓት ምንድን ነው? ስርዓት ያለው ማለት ነው ልጁ። አያችሁ፣ ሄዶ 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 ልበል ደፋሩ በዘመኑ የተነገረውን ነገር፣ እግዚአብሔር የነገረውን፣ ለቤተሰቡ የተነገረውን ምላጭ በፀጉሩ ላይ ምን አይበል አይለፍ የተባለው ናዝራዊ ነው። ከሚያሰክር ነገር ምን ይደረግ የተነገረው ልጅ መጫወት ጀመረ። አንድ ቀን አይደለም እኮ የሚጫወት፣ ተጫወተ፣ ወረደ፣ ወደ ተምና ወረደ፣ አየ፣ ተጫወተ። ከዛ በኋላ በመንፈሳዊው ነገር ምን ማለት ጀመረ? Game ማለት ጀመረ። መጫወት መቀለድ ጀመረ። አያችሁ፣ መንፈሳዊ ነገር ይዞ ይቀልዳል። አሁን እኮ በደንብ አዲስ ገመድ ቢሆን ኑሮ ምን ያደርገኛል? ያስረኛል። ሲሞክሪው አያችሁ፣ ምን ማለት ነው? በሌላ ቋንቋ መንፈሳዊ ነገር የያዙ ሰዎች እግዚአብሔር የሚጠቀምባቸው ሰዎች ሲቀልዱ ማለት ነው። በአሁኑ ዘመን ሲተረጎም ሲቀልዱ። እኔ አንድ ፕሮግራም ላይ በጣም ድራማ ነበር የማየው። በሀገሩ ቆሙ ይላቸዋል፣ ይቆማሉ። መብራቱን ይሁት፣ መብራቱን ሲያዩ ይወድቃሉ። ይላል ሰው ይስቃል። እግዚአብሔር እኮ ድራማ አይደለም የሚሰራው። በሽተኛ ካለ ይፈውሳል። ግራ የገባው ካለ ቀኝ ያስገባዋል። ተስፋ የቆረጠ ካለ ገመዱን ጥሎ ንስሐ እንዲገባ ያደርገዋል። እግዚአብሔር ድራማና entertainment ሰርቶ ሰውን አይሸኝም። አሜን ነው። የእግዚአብሔር ዓላማ፣ የእግዚአብሔር ኃይል ለምን ይላል መጽሐፍ? ለማዳን። እስቲ አሜን ነው። ለማዳን። ዮና ሳምሶን ግን ይጫወታል። አሁን ደግሞ እጅና እግሬን ብታስሪው ይላታል። ታስሯል፣ ይበጣጠሳል። ሸወድከኝ፣ በቃ አትወደኝም፣ በቃ አትወደኝም፣ አትወደኝም፣ እኔ መሄዴ ነው ሳትለው አቀረ። ማን የሆነ ሰው አትሂጂብኝ እና እውነቱን ትናገራለህ፣ እናገራለሁ። ልንገራችሁ፣ ጠላት ከጣለም በኋላ ይፈልጋል። Be careful። ጠላት ከጣለም በኋላ አይፈልገንም። በጣም ይፈልጉናል፣ ግን አውጥቶ ሊጥሉ። በጣም ይፈልጉናል፣ እንቅልፍ ያጣሉ፣ ግን ብንወጣላቸው አንድ ቀን በላይ አይፈልጉንም። ስለዚህ ሳምሶን ጸጉሬ ቢላጭ፣ ይሄ ኃይሌ ሰባት ጉልጉሉ ቢሄድ እንደ ማንኛው ደግሞ እኮ ራሱ የሚዋረድበትን ነገር ሰው አይኑ ሲታወር እኮ የሚዋረድበትን ይናገራል። እንደ ማንም ሰው ሆናለሁ፣ እንደ ማንም እንደ እኔ እንደ አንቺም ሆናለሁ። ከዛ በኋላ የሸወዳት መስሎት አስላጭቶ በገመድ ታስሮ ቁጭ ብሎ ፍልስጤም እንደሌላ ጊዜ ሲመጣ ይፎክር ነው። መጡልህ ስትለው እንደ ቀድሞ መስሎት ብድግ አለ። እንደ መቼ መስሎት? እንደ መጀመሪያው መስሎት። ኃይል ግን ከሱ ከስርዓት ስንወጣ ኃይል ይጠፋል። ከስርዓት ስንወጣ እግዚአብሔር ከኛ ይሄዳል። ከስርዓት ስንወጣ የእግዚአብሔር መገኘትና ሕልውና ይሸሸናል። በእግዚአብሔር ስርዓት ውስጥ ስንገኝ ሳትለምኑት እግዚአብሔር ይገኛል። ይህን አንድ አይደል ባባ እንትና ልክ እንደቀለደባቸው እኮ ነው። ምናልባት ሩቅ ሄዶ እንደሆነ ባወጥ ጥሩት እያለ እንደቀለደባቸው እግዚአብሔር ሲጠራ የሚገኝ ነው ከእስትንፋሳችን ይልቅ። ስለዚህ የምንወስነው ውሳኔ በትውልድ ውስጥ ጥያቄ የሚፈጥር፣ በትውልድ ውስጥ ለጥፋትም ይሁን ለልማትም ስለሚሆን የምንወስናቸው ውሳኔዎች በ serious መወሰን አለብን። ስለዚህ በነገር ሁሉ ማስተዋል ይሁንልን ብለን ስንል ባለፈው ሳምንት ያንን ያለ ሁኔታ አይተን እንዳንወስን። ገና አንድ ሲሎ ሲጀምር በነገስት መሳፍንት ይፈርዱበት በነበረ ጊዜ ረሃብ ሆነ። ረሃቡን ተከትሎ የቤተሰብ ተነቃነቀ። ረሃባችን ምንድን ነው? ቤተልሔም እንደ ስሟ የዳቦ ወይ የእንጀራ ቤት ናት፣ የዳቦ ቤት ናት ተብሎ እንደተባለው ቤተልሔም አንዳንድ ጊዜ እንደተነገረላት ሆና ሳትቀር ወይ ደግሞ እግዚአብሔር የነገራችሁ ነገር እንደሆነ ወይ ደግሞ እንደተነገረው ሳትሆኑ ስትቀሩ እግዚአብሔር የሌለ አይምሰላችሁ። ጸንታችሁ ቁሙ። ማስተዋል ይሁንልን። አሜን ነው። ይህን እያለ አዎ ቤተልሔም ይሁዳ ስሟ ነው። ምንድን ነው? የኤፍራታ የእንጀራ የዳቦ ቤት የበረከት ቤት ነው። ግን አንድ ጊዜ ረሃብ ሆነ። እንሂድ እንዴ? እንጥፋ እንዴ? ሲሞላ ብቻ ነው ተሰብስበን የምናጨበጭበው? ሲገኝ ብቻ ነው? አይደለም። በሌለ ሰዓት እግዚአብሔር አለ። ስለዚህ እናስተውል። ነገሮች ጭር ያሉ ጊዜ እናስተውል። እግዚአብሔር አለ። ዝም የተባለ ጊዜ የሌለ ይመስለናል። ኤልያስም ወደ ተራራ ወጣ፣ በዛ ተኛ። ኃይለኛ የምድር መናወጥ ሆነ። እግዚአብሔርም በዛ ውስጥ ትልቅ እሳት ሆነ፣ የዓለት መሰነጣጠቅ ሆነ። እግዚአብሔር በዛ ውስጥ ጸጥታ ጥቂት ሆነ። በጣም ጸጥታ፣ ምንም ከበሮ የለም፣ ጸጥ። እግዚአብሔር እንደዚህ አለ፣ ኤልያስ ሆይ በዚህ እግዚአብሔር በጸጥታ ውስጥ ለልቡ ጸጥ ብሎ ለሚሰማ እግዚአብሔር ይናገራል። Kitchen ቁጭ ብላችሁ እግዚአብሔር ይናገራል። Drive ስታደርጉ እግዚአብሔር ይናገራል። ምንም ነገር ሳይጠብቅ እግዚአብሔር ይናገራል። ስለዚህ እናስተውል፣ አንውረድ፣ ስፍራ አንልቀቅ። ከበረከት በፊት እኛ የሚያስፈልገንን ነገር ብዘለው በጣም መጥፎ ነገር ይሆናል፣ ወይ ደግሞ ኃላፊነታችንን አለመወጣት ይሆንብናል። ዛሬ የምናገራቸው ጥቂት ነገሮች ይሄ ቤተሰብ ወርዶ ባዶ ከሆነ በኋላ የመጀመሪያውና የመጀመሪያው ነገር እንግዲህ እንድናስተውል እግዚአብሔር ከተናገረን፣ እንግዲህ አስተውሉ ካለን እግዚአብሔር፣ ኑኃሚን በዛ ምድር ውስጥ ገብታ ስትቀመጥ አንደኛ አቤሜሌክ የለም፣ ሁለተኛ መሐሎን የለም፣ ሶስተኛ ኬሌዮን የለም። አሁን ያለችው ብቻዋን ባዶዋን ቀረች ይላል መጽሐፍ። ብቻዋን ቀረች ይላል። ሁለቱ ከሞዓብ የተገቡት አሉ፣ ግን ብቻዋን ቀረች። ይህን በተለይ ስደት ያለ ምናልባት ስደት ካሉ አገር አቋርጠን በሚያልፉ ሰዎች ላይ የሚሰማውን ስሜት ሰው ያውቀዋል። ብቻውን ሲሆን የሚተማመንበት ይረዳኛል የሚለው በተለይ በትዳር አብሮ ወጥቶ በምድረ በዳ ላይ ሲለይ ትልቅ ደጋፊ የሆነው መከታ የሆነው ሰውዬ ሲለይ፣ ሀሳብ አምጪ ሰውዬ ሲለይ ምድረ በዳ ነው የሚሆነው። አስጨናቂ ጊዜ ይሆናል። ባዶ በሆነች ጊዜ የመጀመሪያው ነገርና የመጀመሪያው ነገር መቆም ይባላል። እግዚአብሔር እንድንቆም ይርዳን። ምን ማለቴ ነው? ልጆች ማስተዋል፣ ልጆች አጋብታለች፣ ሞክራለች። አሁንም ሌላ ነገር ከማድረግ ይልቅ ቆሞ ማየት፣ ማዳመጥ አልለመደብንም ማዳመጥ። እስከ ዛሬ የመጣሁት እስከ ድረስ እስከዚህ ድረስ የደረስኩት እንዴት ነው? ከዚህ በኋላ የሚሄደው የት ነው? አሁን እየሆነ ያለው ነገር በህይወቴ ምንድን ነው? ጎድያለሁ፣ ጨምሬያለሁ፣ ተሽሎኛል፣ አልተሻለኝም፣ እያመመኝ ነው። ቆሞ ማየት፣ ቆሞ ማየት መባረክ ነው። በጣም የገረመኝ ልበለው፣ አንደኛ ሳሙኤል ምዕራፍ 10 ቁጥር 2 ላይ አይታችሁ እንደሆነ ሳኦልም የአባቱ ምን ጠፋበት? ምን ጠፍቶበታል? አህያ በጠፋበት ጊዜ፣ በሌላ ቋንቋ አገልግሎት ማለት እኮ ነው። የአባቱን ምን ፍለጋ? አህዮች ፍለጋ ምን እያደረገ ነው? በጣም እየሮጠ፣ በዚህ በኩል ናቸው፣ በዚህ በኩል ነው፣ እየተሯሯጠ 3 ቀን ሞልቷል። ምዕራፍ 10 ቁጥር 2 ላይ ነቢዩን ካገኘ በኋላ ምን አይነት መልእክት ነው የተነገረው? ከ3 ቀን በፊት የጠፉት አህዮች ምን ብለዋል? አሁን አባት እየተጨነቀ ያለው የልጄን ነገር እንዴት አደርጋለሁ እያለ አባት ስለ አህያ ሳይሆን ስለማን እየተጨነቀ ነው? አንተ ነህ የጠፋኸው። አሁን እኮ ነቢያቶች የሚተነብዩልን ለጠፉ ነገሮች ናቸው። አሁን ራሳችን እንድንገኝ እግዚአብሔር ነቢያቶችን ይላክልን። እስቲ አሜን በሉ። ማለት የጠፋ ብዙ ሰው አለ። ከራሱ የጠፋ፣ እያገለገለ መስሎት የጠፋ፣ ያለ እየመሰለው የጠፋ፣ አባቱን ሊያስደስት እያለ የጠፋ ብዙ ሰው አለ። እግዚአብሔር ነቢያቶቹን እየላከ እሱ ልክ ሳኦልን ወደ ቤት ሂድ ብሎ እንደላከ፣ ወደ አባቱ እንደላከ እኛንም ወደ ክርስቶስ የሚመልሱ ነቢያቶችን ያብዛልን። ማለት እንካ ብላ፣ እንካ ጠጣ፣ ታገኛለህ፣ ትሄዳለህ፣ ይከናወናል እየተባለ ከምንጠፋ፣ አህያው አለ፣ በዛ ሰፈር አለ፣ በዚህ ሰፈር አለ እየተባለ እየተነገረ ከምንጠፋ አንተ ራስህ ተመለስ። ውይ ክብር ለኢየሱስ ይሁን። ሰምታችኋል? ተመለሱ የሚባል ሰምታችኋል? ንስሐ ግባ የሚባል ሰምታችኋል? እግዚአብሔር አዝኖብሃል የሚባል ሰው ሰምታችኋል? እያመጣ ያለው፣ እየጣልከው ያለው አስራት ይሄ የኃጢአት ገንዘብ ነው ተው የሚባል ሰምታችኋል? አልሰማንም። ለምን እኮ ለምን እናታልለዋለን? አናታልለውም። እየተዘረፈ፣ ዱቄት እየተሸጠ፣ አፈር እየተደረገ፣ ቀይ በርበሬ እያስመሰለ አስራቱን የሚያወጣ ክርስቲያን የበዛበት ዘመን ላይ ነው። እግዚአብሔር በኢየሱስ ስም የነቢያቶችን አፍ እየከፈተ የሚገስጽበት ዘመን ያምጣልን። የእግዚአብሔር ቤት የእግዚአብሔር ቤት፣ በእውነት የእግዚአብሔር ቤት የእግዚአብሔር ቤት። በባዶም ይመለካል፣ ቢኖርም በሺህ ተራራ ያሉ ላሞች የማን ናቸው? የእግዚአብሔር። ከፈለገ እኮ ይነዳዋል እግዚአብሔር እስኪያቅተን። ሙሴ እኮ ወጣና እባካችሁ ስጦታውን መልሱ አለ። ምክንያቱም ሞላ። ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። ሞላ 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 አለ። በኢየሱስ ክርስቶስ እግዚአብሔር በክርስቶስ በጽድቅ ነቢያቶችን ያስነሳል። ምን የሚያደርጉ? ተመለስ፣ አጭበርባሪ ተመለስ የሚለኝ፣ ተመለስ፣ ቁጭ በል የሚለኝ፣ አይ እንደዚህ እንደዚህ ባታደርገው ተመለስ እያለ፣ ቁጭ በል እያለ፣ አጸልይ ዛሬ ነው አልጸለይክም ዝም ብለህ የሰበከው የሚሉ ነቢያቶችን ያምጡልን።
እኔ ያለሁ አባ።
ውይ ጌታ በዘመናችን ነቢያቶችን ወደ ቤት የሚመልሱ፣
አሜን።
ሳኦልን ወደ ቤት የመለሰው ነቢይ እኛን ደግሞ ወደ ማን? ወደ እግዚአብሔር፣ ወደ ክርስቶስ፣ ወደ ልቡ፣ ወደ ሐሳቡ፣ ወደ ፈቃዱ። ምን ያደርግልናል? የሚሰጥ ነገር ተሰጥቶ ብንጠፋ ምን ያደርግልኛል? የሆነ የሆነ ታምር ሆኖልኝ ብጠፋ ምን ያደርግልኛል? የሆነ እንትን ነው የምትፈልገው፣ አዎ እግዚአብሔር አሁን ያደርገዋል ተብዬ እኔ ራሴ ጤነኛ ካልሆንኩ ምን ይጠቅመኛል? የምናገኘውን የሚነግሩን ሳይሆን እኛ ራሳችን ተገኝተን የምንኖርበትን እግዚአብሔር መገለጥ ያምጣል። እኛ ራሳችን መገኘት አለብን። አንዳንዱ ከራሱ ሁሉ ነው የጠፋው፣ ከጌታ አይደለም ብለው ከራሱ የጠፋ ሁሉ ሰው አለ። ስለዚህ ኑኃሚን ሆይ ራስሽን በቃ ቁሚና እስቲ አግኚው። ስታየው ራሷን እንደዚህ አለች፣ እኔ ባዶ ነኝ። እንዴት አወቅሽ? እኔ እዛ ቤተልሔም እኮ እያለሁ፣ ቤተል እያለሁ ኤፍራታ ሙሉ ነኝ፣ ባሌ አለ፣ ልጅ ያለ፣ እኔ ሙሉ ነበርኩኝ። አሁን ሳየው ባዶ ነኝ፣ ብቻዬን ነኝ። እየበላሁ ነው፣ እየጠጣሁ ነው፣ ግን ባዶ ነኝ። እግዚአብሔር በክርስቶስ ይሄ በእውነት ጌታ በክርስቶስ ኢየሱስም ይርዳል። ሆነ ይሄ ዘመን አይደለም።
ስለ ወንጌል ልቡ የማይቃጠል ትውልድ ተይዞ የሆነ ምናምን ምናምን የሆነ ፕሮግራም ሲባል ሰው ግጥም የሚልበት፣ ወንጌል ስርጭት ብትሉት ምንም ስሜት የማይሰጠው፣ እንትና ባካረገ ቢባል ምንም የማይመስለው። አንዳንድ ከተማ በጣም ይደንቀኛል። አንዳንድ የተለዩ የእግዚአብሔር ያልሆኑ ፕሮግራሙ በቤተ ክርስቲያን ሊዘጋጅ ሲባል የጠፉ ሰዎች ሁሉ ይመጣሉ። ስሙን መጥራት ስለማልፈልግ፣ የፕሮግራሙን ስም መጥራት ስለማልፈልግ ነው ማልጠራው። አንዳንድ በቤተ ክርስቲያን የሚደረጉ ፕሮግራሞች ላይ የጠፉ ሰዎች ሁሉ ይመጣሉ። ለእግዚአብሔር መንግስት ወንጌል ብትሉት ያለውን ይሄዳል። እኔ ልንገራችሁ፣ እንጠቀምባቸው እንደሆነ ምናልባት ቢሰማም ካለ በዚህ ሚስማኝ፣ የምንጠቀምባቸው ከሆነ አንዳንድ ፕሮግራሞቻችን ጥሩ ናቸው። የማንጠቀምባቸው ከሆነ ግን ዓለማዊነት ነው። የማንጠቀምበት entertain የምናደርግበት ከሆነ አንዳንድ ፕሮግራማችን is useless ነው። እያንዳንዱ ነገራችን ከእግዚአብሔር መንግስት አኳያ ልናደርገው ይገባል። እግዚአብሔር ይታዘናል። ብዙ አልቀጥለውም ይሄንን። ስለዚህ እግዚአብሔር በነቢያቱ ይናገራል እስራኤል። ሕዝቅኤልን ሲያመጣው እግዚአብሔር እንደዚህ ነው የሚለው፣ የእስራኤል ቤት ጉበኛ አድርጌሃለሁ፣ አድርጌሃለሁ። ጉበኛ በሌላ ቋንቋ ከፍ ብሎ ጠብቆ የሚያይ ነው። ጉበኛ አድርጌሃለሁ። ለማን ቤት? ለእስራኤል ቤት። ስለዚህ ለእስራኤል ቤት ጉበኛ ሳደርግ ከአፌ የምትሰማውን ቃል እንዲህ ብለህ ተናገር። ለሕዝቡ ምን ብለህ ትናገረዋለህ? ከእኔ ዘንድ አስጠንቅቃቸው። አስጠንቅቅልኝ፣ ሕዝቡን አስጠንቅቅልኝ። ከእኔ ጋር ያለ እየመሰለው እየጠፋ ነው። አስጠንቅቀ። እንዴ፣ 13 ላይ እንደውም እኮ የሚለው ነቢዩን ጠርቶት ማለት ነው። በስሜ ትንቢት ለሚናገሩ ነቢያቶች እንዲህ ብለህ ንገርልኝ። ለነቢያቶቹ ምን ነቢይ ትንቢት ያስፈልጋል። እንዲህ ብለህ ንገርልኝ፣ አስጠንቅቅልኝ። እኔ አንድ ሰው ያለው አስደነገጠኝ። ከዛሬ 10 ዓመት፣ 11 ዓመት፣ 12 ዓመት የሚያስደነግጥ ነገር፣ አንዳንድ ጊዜ አለ እግዚአብሔር ራሱ በእሑድ ጠዋት ፕሮግራማችን ቁጭ ብሎ የሚሰማ ይመስለኛል። በጣም ይገርማል። ማለት እሱ ስላልሰጠ ማለት ነው። ከእኛ ጋር የሚሰማ ይመስለኛል። ስብከቱን እግዚአብሔር አብሮ ምን ያደርጋል? ሕዝቅኤል አስጠንቅቅልኝ፣ ተው በልልኝ፣ እኔ አይደለሁም ያልኩት እያለ ነው እኮ እግዚአብሔር። እኔ አይደለሁም፣ ተው። ስለዚህ ነቢያቶቹ ይናገራሉ። ምን እያሉ ይናገራሉ? በምዕራፍ እንደውም በሁለት ቦታ ነው የሚናገር። ምዕራፍ 3 ቁጥር 17ም ምዕራፍ 33 ቁጥር 7ም አንድ አይነት ቃል ነው የሚናገረው። ኃጢአተኛውን ነግረው ከኃጢአቱ ባይመለስ እኔ ደሙን ካንተ እፈልጋለሁ እያለ የሚነግረው ማለት ነው። ንገር፣ አስጠንቅቅልኝ፣ ከነ ኃጢአቱ እንዲጠፋ እኔ አልፈልግም። ንገራቸው፣ ለእስራኤል ንገርልኝ። ኃጢአተኛውን ብትናገረው ቢጠፋ ግድ የለም፣ ባትነግረው ግን ከአንተ ላይ ደሙን ምን አደርጋለሁ? እግዚአብሔር ከኛ የሚጠፉትን ሰዎች ደም እንደሚፈልግ እናውቅ ይሆን? የራሱ ጉዳይ የሚባል የለም። ጥሩ፣ በተለይ ምዕራፍ 13፣ ምዕራፍ 6 ቁጥር 13 ላይ ከሕዝቅኤል በኋላ ኤርሚያስ ነው የሚመጣውና ቁጥር 13 ላይ እንደዚህ ይላል፣ ከታናሹ እስከ ታላቁ ስህተትን ያስባሉ። ታላቅ ብላችሁ የምታስቧቸውና ታናሽ የምትሏቸው ሁሉ ተሰብስበው ምንን ያስባሉ? ሰው እንዴት ነው ስህተትን እኔ እኮ ግራ ይገባኛል። ይሄ እኮ እግዚአብሔር ስላለው መጽሐፍ ቅዱስ ስለሆነ ነው የምናምነው። አንዳንዱ ያስቡታል። ምን ያስባሉ እነዚህ ሰዎች? ስህተት ያስባሉ። ማን ናቸው? ታላላቆች ናቸው። ማን ናቸው? ታናናሾች ናቸው። ስህተትን ያስባሉ። ይህም ብቻ አይደለም። ነቢያቶቹና ካህናቶቹ በተንኮል ያደርጋሉ። ተንኮልማ የዲያብሎስ አይደል እንዴ? ተንኮልማ ያለ ተንኮልማ የሰይጣን አይደል?
እንደዚያ ነው የሚለው። ሔዋንን በተንኮል እንዳሳታት አይደል መጽሐፍ የሚለው? ነቢያቱ በተንኮል፣ ካህናቱ በተንኮል ያደርጋሉ። እግዚአብሔር በተንኮል ከሚያደርጉ ነቢያትና ካህናት ይጠብቀን። እንደዛ ብሎ አቆም እንዴ? አላቆመም። ይሄ በጣም ነው የሕዝቤ ስብራት፣ which means እነዚህ ሰዎች የእግዚአብሔር ነገር አላቸው። ምክንያቱም ስታነቡት የሕዝቤን ስብራት በጥቂቱ ምን ያደርጋሉ? ይፈውሳሉ። ሕዝቤ ስብራት አለው። ነቢያቶቹና ካህናቶቹ በጥቂቱ ምን ያደርጉታል? ይፈውሱታል። እንዳይሄዱ ሰዎቹ እንዳይለዩአቸው ጥቂት ፈውስ አለ። ግራ እኮ ነው የሚያጋባው ዘንድሮ። የለም እግዚአብሔር ብለው እንዳይሄዱ ምን አለ? ጥቂት ፈውስ አለ። 20,000 ሰው ነው፣ ሁለት ሰው ይፈወሳል አለ። ጥቂት ፈውስ አለ። የሕዝቤን ስብራት በጥቂቱ ምን ያደርጉታል? ከዛ በኋላ ደግሞ ሰላም ሳይኖር፣ ይሄ እኮ ድራማ ነው ማለት ይሄ ድራማ ነው። በዚህ በኩል አንድ ህዝብ የሚበላውን አጥንት ሆኖ የሚበላው ህዝብ የሚበላውን አጥቶ ተፈናቅሎ በድንኳን ላይ ህፃን ልጅ ጉንዳን እየበላው ህፃናቶች እዛ እያለቁ እየጮሁ በዚህ በኩል በአንደኛው በደቡብ በምናምኑ በኩል አገር ላይ እየጮኸ በዚህ በኩል ደግሞ የምን ዓመት የቅርመሳ ዓመት ነው። ኧረ ጌታ ኢየሱስ ክርስቶስ በክርስቶስ ለሀገራችን ይድረስ። ይህ የአዲስ ዓመት እንትን የአዲስ ዓመት ንፋስ ልበለው፣ የአዲስ ዓመት ንፋስ፣ ሰውን ማስደሰቻ ንፋስ፣ ሰው ማሟሟቂያ ንፋስ፣ ሰው በቃ ይሄማ ዓመት ምናምን ሲባል ወገኖች ሌላ ዓመት የለም። መቀየር ካለበት እኛ ነን የምንቀየረው። እስቲ አሜን ነው። ዓመት ሳይሆን መቀየር ካለበት እኔ ነኝ መቀየር ያለብኝ። በማስተዋል እግዚአብሔር እንዲባርከኝ ዛሬ በማስተዋል እግዚአብሔር አይኖቻችን እንዲከፍት በማስተዋል። ስለዚህ በጣም ጥሩ ጥሩ የሆኑ principle ኦች ቶሎ ቶሎ ልናገራችሁ። የመጀመሪያው ነገር ቁጥር 16 ላይ እንደዚህ አለ። እነዚህ ሰዎች ይጠራቸው፣ በመንገድ ላይ ቁሙ። ልክ እንደ ኑኃሚን እኮ በቃ መቆም ያለባት መቆም፣ activity ውን ማቆምና መቆም። በመንገድ ላይ ቁሙ። መንገድ ላይ ውጡና ቁሙ። ጥሩ አድርጎ በስዕል ስለሚገልጸው ነው። መንገድ በሌላ ቋንቋ በሐዋርያት ሥራ ላይ አይታችሁ እንደሆነ የመንገዱ ሰዎች ይባሉ ነበር። ኢየሱስን የሚከተሉ ሰዎች የመንገዱ ሰዎች ይባላሉ። መንገዱ የክርስትናው መንገድ የተጀመረ ጊዜ ሰዎቹን የሚሏቸው የመንገዱ ሰዎች ነው የሚሏቸው። ስለዚህ እዚህ ላይ metaphor ወይ ደግሞ ቃሉ ሲገልጽበት ወይ በስዕል ሲገልጸው የመንገዱ ሰዎች የተባሉት እዚህ ደግሞ መጥቶ የቀደመውን መንገድ እንዲናገር ሲፈልግ በመንገድ ላይ ውጡና ቁሙ፣ ከዛም ተመልከቱ። ዝም ብላችሁ በሌላ ቋንቋ አትሂዱ፣ ያለ ሽልማት አትሂዱ፣ ያለ ዓላማ አትሮጡ። ስለተሮጠ treadmill ብቻ ነው ዝም ብሎ የሚሮጠው ማለት የትም አትሄዱም። On ታደርጉታላችሁ። ስትሮጡ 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 ላብ ነው ያው የሰውነት ስጋዊ ነገራችሁን ትጠቀማላችሁ። እሱ ብቻ ነው መድረሻ የሌለው፣ ግን ሮጣችሁ ጨርሳችሁ የምትወርዱት። መንፈሳዊ ሩጫ ጅማሬ ያለው ፍጻሜ ያለው፣ ጅማሬ ያለው ሽልማት አለው። ሩጫውን ጨርሻለሁ ይባላል። ስለዚህ ውጡና እስራኤል መንገድ ላይ ምን በሉ? መቆም አይደለም ደግሞ ምን በሉ? ምክንያቱም ያን ጊዜ እስራኤል ተደባልቆባታል። ዓለማዊውም ጣዖቱም ሁሉ ነገር የተደባለቀባት ዘመን ስለሆነ ቁሙ። ከዛ ምን በሉ? ተመልከቱ። የቀደመችውን መንገድም ጠይቁ። መጠየቅ ነውር አይደለም። መንፈሳዊ የጨረስን እንዳይመስለን የቀደመውን እግዚአብሔርን መንግስት ሐሳብ የቀደሙ አባቶች የሄዱበትን መንገድ ጠይቁ። የቀደመችው መንገድ ይሄ ብዙ ድሮ የነበርንበት ሃይማኖት ብዙ ይሄ ጥቅስ ይወዱታል ማለት በሌላ መንገድ ስለሚተረጉሙት የቀደመው መንገድ ሌላ የነሱ እምነት ስለሚመስላቸው ነው አይደል? የቀደመውን መንገድ ጠይቁ። ዝም ብላችሁ መንገድ ሁሉ ወደ ሮም ያደርሳል እንደተባለው መንገድ ሁሉ ወደ መንፈሳዊ ነገር አያደርሰንም። ሁሉ መንገድ ይቻላል አይልም መጽሐፍ ቅዱስ። አንድ መንገድ፣ አንድ መንገድ፣ ጠባብ መንገድ፣ ጻድቅ በሱ ውስጥ ተጋፍቶ ይገባል። ወደ ጥፋት የሚወስደው መንገድ ነው ሰፊ የተባለው።
ወይም ወደ ሮም የሚወስደው መንገድ ነው ሁሉ ሰፊ የሚሆን፣ በተለያየ አቅጣጫ ሁሉ የሚሄደው ሰው ሁሉ ወደ ሮም ይገባል የተባለው። ክርስትና እንደሱ አይደለም። ተመልከቱ። ብዙ የሚያጭበረብሩ መንገድ የሚመስሉ መንገዶች አሉ። በደንብ አድርጋችሁ አይኖቻችሁን ከፍታችሁ ምን በሉ? ተመልከቱ። በተለይ በዚህ ዘመን። ከዛ በኋላ የቀደመችው መንገድም እንደሆነች እወቁ፣ በእርሷ ላይም ሂዱ። እነሱ ግን እምቢ አሉ። ለነፍሳችሁ እረፍት ይሆንላችኋል፣ በዚህ ላይ ብትሄዱ ታርፋላችሁ፣ ለነፍሳችሁ እረፍት የሚገኘው እዚህ ጋር ነው ተባለ። እነሱ ግን እምቢ አሉ። ይሄ ትውልድ ነው እግዚአብሔርን ድምፅ መስማት የተሳነው፣ መቆም። ሁለተኛ፣ እቺ ሴት ያለንበትን እንጸየፍ፣ በሌላ ቋንቋ ምንድን ነው? እንቆጣ። ለዚች ሴትዮ የመሄድ ምክንያቷ የመጀመሪያው ነገር አወቀችው። ምንድን ነው ያወቀችው? ምናልባት አይታችሁ ነው። አንድ ወደ መጨረሻ ላይ ተማረረች። ምን ብላ ነው ሁሉን የሚችለው አምላክ አስመርሮኛል። በሌላ ቋንቋ ምንድን ነው? አሁን ያለሁበት ማንነት የሚያስመሰግን፣ የሚያስጨፍር የሚሆን ሳይሆን ያስመረረ ማንነት ነው ያዝኩት። ማንነቴን እጸየፈዋለሁ። ሙሉ ነበርኩኝ ከእግዚአብሔር ጋር፣ አሁን ባዶ ነኝ። ስለዚህ ሁሉን የሚችለው አምላክ እንደውም እንደዚህ ነው የምትለው እኮ፣ ስሟ ራሱ ኑኃሚን pleasant ወይ ደግሞ ጣፋጭ ወይ ደግሞ ደስታ የምትባለው፣ ወይዘሮ ደስታ ተብላ የምትጠራው ሴትዮ፣ ወይዘሮ ጣፋጭ ተብላ የምትጠራው ሴትዮ ስትመለስ እንደውም ምንድን ነው ያለችው? ኑኃሚን አትበሉኝ፣ በሌላ ቋንቋ መራራ በሉኝ። ምክንያቱስ ሁሉን የሚችለው አምላክ ምን አድርጎኛል? አስመርሮኛል፣ መራራ አድርጎኛል። ምርር ብያለሁኝ፣ አጣፋጭ አይደለሁም። በጣም በክርስቶስ ኢየሱስ እግዚአብሔር በቃ ግልጥ አድርጎ ማንነታችንን እንድናውቅ ይርዳን። ስንቶቻችን to be honest practical የሆነ የክርስትና life አለን? ማለት የምንሰማውን ቃል ደግመን እንሰማለን። የእግዚአብሔርን ቃል ያለማቋረጥ በእውነት በትዕግስት እናነባለን። በእውነት ወረድ ብለን እንዴት ተንበርክከን የእግዚአብሔርን በቃ እንዴት እንጸልያለን? Test አድርጉት ራሳችሁ ላይ እና ልንፈትሸው። አለበለዚያ እንበል ዛሬ እንጸልያለን እንዴ? ለጠፋው ያስጸልየናል እንዴ? ያስጨንቀናል እንዴ? እዚህ ለሚጫወቱ ብድግ ቁጭ ምን ምናምን ለሚሮጡ እንጨነቃለን እንዴ? አዎ፣ የእግዚአብሔርን ቃል እናነባለን፣ እንደው ይርበናል እንዴ? ነው ሌላ ነገር ነው ብው አድርጎ የሚያስጨንቀን በዚህ ምድር ላይ? እግዚአብሔር ይርዳን። መቆጣት፣ የጽድቅ የሆነ ቁጣ ተቆጡ፣ ምንም ችግር የለም። የሚመሳሰል ሰው ነው የማይቆጣው። የሚያመቻምች ሰው ነው የማይቆጣው። መኖር የሚፈልግ ሰው ነው ተስማምቶ ቢጫ የሚበራ ሄዳለሁ፣ ቀይ የሚበራ ሄዳለሁ፣ አረንጓዴም እናንተ እስከተመቻችሁ የሚል። በሕጉ መሄድ የሚፈልግ ሰው ግን ቀይ ሲበራ አቆማለሁ ብሎ ይላል። አሜን ነው። ተቆጡ። ጳውሎስ ተቆጣ። በአቴና ገባና ሲመለከት ጣዖታት ሞልቷል። እንደውም ብሰው አንዳንድ ቦታ ላይ ለማይታወቅ አምላክ ብሎ በሐዋርያት ሥራ ምዕራፍ 17 ላይ ለማይታወቅ አምላክ ብሎ ባዶ ወንበር አስቀምጠው በየቦታው አማልክት ከማምለካቸው ብዛት ድንገት የማናውቀው ይኖራል ብለው ስለሚፈሩ የአማልክቱ ብዛት እንደውም አንድ ባዶ ያደርጉለታል። ስለዚህ እናንተ ከተማ ውስጥ ሲመለከት ጣዖታት መሙላቱን አይቶ መንፈሱ ምን አለ? ጤነኛ እኮ እንበሳጫለን። መበሳጨት በሌላ ቋንቋ ጤንነት ምልክት ነው። እግዚአብሔር ሲሰደብ የማይበሳጭ ሰው ጤንነት አይደለም። ሰው በእግዚአብሔር መንግስት ወጥቶ ባካረገ ሲባል ስናየው እንደው ጭልጥ ብሎ ሄዶ የሚያዝን ነገር ከጠፋ ጤንነት አይደለም። ስለዚህ ኑኃሚን በቃ ይሄ የኔ ክርስትና አይደለም አለች። በመቅደስ የማይሄድ ሰው፣ መቅደስ የሌለበት ቦታ እንጀራ በልቼ፣ ቤተሰቤን አጥቼ፣ ብቻዬን ሆኜ፣ በዚህ አይነት ጉስቁልና ውስጥ ሆኜ እንዴ በጌታ ምናምን አትበሉ የለውም አለች። እንደዛ ደግሞ ሉቃስ ወንጌል ምዕራፍ 12 ላይ አይደለም የሕዝብ አእላፋት ሲከተለው ኢየሱስ አየና ዘወር ብሎ እንዲህ አለ፣ አስቀድማችሁ ከፈሪሳውያንና ከሰዱቃውያን እርሾ ምን በሉ። ከዛ በኋላ እንደዚህ አሉ፣ ምግብ ስላልያዝን ነው። ይህ አእምሮ አይደለም፣ አይደለም፣ አይደለም። አስቀድማችሁ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ። እሱም ምንድን ነው? ግብዝነት። ምን ማለት ነው? የሌሉትን እንዳሉ፣ ያልሆኑትን እንደሆኑ። ስለዚህ ኑኃሚን በ just I'm here፣ እኔ ይሄ ነኝ አለች። በቃ አለሁ። መለወጣችን የሚጀምረው ማመን ስንጀምር፣ መለወጣችን የሚጀምረው መቆም ስንጀምር። በቃ በቃኝ፣ ይቅርብኝ፣ ሲጸጥ ብዬ ማዳመጥ እፈልጋለሁ፣ መጸለይ እፈልጋለሁ። Do you think አንዳንድ ጊዜ ዝም ብለን ወንዝ ዳር ሄደን ዝም ብለን አዳምጣችሁ ታውቃላችሁ ራሳችሁን? ማንም ምንም ስብከት አያስፈልገው፣ ምንም አያስፈልገው። ዝም ብላችሁ አዳምጣችኋል? እድሜ ስንት ነው? ከዚህ በኋላ ስንት ዓመት እኖራለሁ? ምን አድርጌያለሁ እስካሁን? ከዚህ በኋላ ምን የማድረግ ሀሳብ ነው ያለኝ? ብቻችሁን ብትቀመጡ እግዚአብሔር ይሞግታችኋል። እኔ encourage አደርጋችኋለሁ። ብቻችሁን ሁኑና አዳምጡ እግዚአብሔርን፣ አሰላስሉ። እስከ ዛሬ ምንድን ነው የሰራው? የት ነው የመጣሁት? ምን እያደረግኩ ነው? ወዴት ነው የምሄደው? አንዳንዱ ያለቅሳል። እርግጠኛ እግዚአብሔር ይናገራል፣ ያለቅሳል። አንዳንዱ ንስሐ ይገባል። አንዳንዱ መንገዱን ያስተካክላል። እግዚአብሔር ለብቻችን እንደ ያዕቆብ የምንታገልበትን ስፍራ ይስጠን። Serious ውሰዱ። በዚህ ሳምንት serious ውሰዱትና እግዚአብሔር ፊት ቁጭ በሉ። ምን መጽሐፋችሁን አስቀምጡት፣ ምን መዝሙር ምን ተው፣ ሰው የሚጨቀጭቃችሁ ስልኩን አስቀምጡና ምናልባት ግማሽ ቀን ቁጭ በሉ። እኔ መጸለይ ባያስፈልጋችሁ ይችላል። ቁጭ በሉ፣ አዳምጡት። ምን እየሰራሁ ነው? ምን እያደረኩ ነው? ወዴት ነው የምሄደው? የእድሜን ዘመን ያለን ዳዊት አሳውቀኝ፣ መልክ ስንት ነው የቀረኝ? ምንድን ነው የማደርገው? ትደነግጣላችሁ አንዳንዴ። ስለዚህ መበሳጨት፣ መቆጣት፣ በበቀል መነሳት፣ aggressively forward እንነሳለን። ለምን? እግዚአብሔር የሚፈልገውን ለማድረግ። ሰቆቃ የሚያሰ ወርቁ እንዴት ደበሰ አደረገው። ያ የሚያብለጭ እስራኤል እኮ አብለጭላጭ ነው እኮ፣ የሚቀናበት ነው። ብዙዎች አይደለ አይሁድ ካልሆንም ብለው እኮ እየመጡ የሚገረዙና የቃል ኪዳን ሰው ሆኖ ለመግባት የሚጓጉለት ሕዝብ እስራኤል እንደ ምናምን ሆኖ ካህናቶቿ እንደ የከበረ ወርቅ ሜዳ ላይ እንደ ድንጋይ ተበታትኖ ማለት ነው። የጽዮን ልጅ የከበሩት የጽዮን ልጆች በሸክላ ሰሪ እጅ እንደተሰሩ ሰዎች ሆኑ። ተራ ሰዎች ማለት ነው። የከበረው diamond ና እንቁ የሆነው የእስራኤል ሕዝብ የጽዮን ልጆች በሸክላ ሰሪ እጅ እንደተሰሩ ሰዎች ሆኑ። መሳቂያ መሳለቂያ ሆኑ። ሰቆቃ ኤርምያስ እኮ ያ የሚያበራው ወርቅ እንዴት ብሎ ነው የፈዘዘው? ሕዝቤ እንደዚህ አልነበረም ማለት ነው። መዝኑ። መጨረሻው ሶስተኛው አለ አንሳትና ጨርሱ። ሶስተኛ፣ አንደኛ መቆም ነው። ሁለተኛ መበሳጨት፣ ራስን ማየት። ሶስተኛ ግን መነሳት ይባላል። Just መነሳት ማለት ስንጸጸት ብንውል፣ ስናለቅስ ብንውል፣ እንደው እንደዚህ እኮ አይደለም ብንል ምንም ትርጉም የለውም። የሶስተኛው ግን ኑኃሚንም ቤተልሔም ይሁዳን እግዚአብሔር እንደጎበኘ ሰማችም። ከዛ ምን አለች? ብድግ አለች። አንድ ነገር ልንገራችሁ። በተለይ የተወሰኑ ሰዎች ይህንን practice አድርገነው እናውቀዋለን። በስደት ላይ ሆናችሁ ሲቆይ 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 10 ዓመት፣ ሲቆይ 12 ዓመት የወጣችሁበት ሀገርን እያሰባችሁ፣ እድሜያችሁን እያሰባችሁ፣ ምን እያሰባችሁ ብዙ ነገር እየጠፋ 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 ሲሄድ መጨረሻ ብዙ ነገሮች ምንም ነገር አማራጭ አጥታችሁ ለመነሳት ወደ ቤታችሁ ብታስቡት ስንት ሰው ነው ደስ እያለው የሚመለስ? ከዛሬ ነገ ይሞላልኛል ብሎ የተቀመጠ በስደት ወደ ቤቱ ፊቱን ሲያዞር በብዙ ኪሳራ አንዳንድ ሰው እሞታታለሁ እንጂ ወደ ቤቴ አልሄድም የሚል ብዙ ሰው አለ። ምክንያቱም ስላየ ነው። እሞታለሁ እንጂ ባዶ እጄን የወጣሁበት ሀገር ተመልሼ ምን አላደርግም። እንደዛ እንዲያሳለ ወደ ሀገር ራሱ ሲታሰብ ዝግንን ነው የሚለው። በ3 በ4 ዓመቷ እንኳን እንዴት ነው የሚዘገንነው? የወጣንበት ስለምን ሮጠን ስለወጣን። ሰው ሲመለስ ከውጭ ሀገር ሲመለስ ነው ሀገራችን ያየነው አይደል? አሁን ግን ሳይሳካለት የሚገባው ሰውዬ አንዳንዱ ሰው ብዙ ሰዎች በህይወት አያገኝም። አንዳንድ ሰው የነበረው ንብረት ምናልባትም አይኖርም። ምናልባት ሌላ ታሪክ ውስጥ ስታስቡ ፊት ማዞር ወደዛ በጣም ከባድ። ኑኃሚን እንደዛ ልጅ የለም፣ ባል የለም፣ ሄዶ የሚያስከብራት የለም።
ብድግ ብላ ስትነሳ ጉልበቷን ሁሉ ያማታል፣ ይዘገንናል። ወንድ ደግሞ ከሌለ እዛ ሄዳ እንኳን ያላትን ነገር እንኳን ሸጣ የመውረስ በእስራኤል ባህል አትችልም። ወንድ ልጅ ነው ወራሽ። የምትሄደው ደግሞ ከአንድ አሳፋሪ ከሆነች፣ እኛ እኮ ስለምናነበው ነው በጣም እንደው ሩት ሩት ምንለው እንጂ አስደንጋጭ ማለት ነው። ሩትን ይዞ ከጀርባ ይዞ መሄድ ማለት የእሷ ሳያንስ፣ በዛ ምድር ውስጥ አልፋ መምጣቷ ሳያንስ እንደገና ሞዓባዊት ሴት ደግሞ ሰው የሚሳደብበትን ሰው ደግሞ ከኋላ ይዛ በዛ በሚዘገንን ነገር ውስጥ መግባት በእውነት እግዚአብሔር እርዳታ ያስፈልጋል። እባካችሁ ጉድለታችሁን አትመልከቱ። እባካችሁ ያጣነውን ነገር አትመልከቱት። እግዚአብሔር ከሰው በላይ ነው። በዙፋኑ ላይ ያለ እግዚአብሔር ሞዓባዊ ይዘሽ መጣሽ አይልም። በዙፋኑ ላይ ያለ እግዚአብሔር ከዚህ በኋላ ንብረትሽ የለምና ብትመለሽ ይሻላል የሚል፣ ከዚህ በኋላ እግዚአብሔር እኔ እንኳን መራራ ነኝ፣ በቃ ከዚህ በኋላ ተስፋ የለኝም ብል እንኳን በእግዚአብሔር ተስፋ አይቆረጥም። ስለዚህ አሁን በማንኛውም ነገር ውስጥ አይናችንን ጨፍነን ለመነሳት እግዚአብሔር ይርዳን። የጎደለብን ሰዎች እንኖራለን። የደከምን ሰዎች እንኖራለን። የለንም ያለው ነገር ይኖራል። ብዙ ያጣናቸው ነገሮች ይኖራሉ። ግን አንድ ነገር፣ ኑኃሚን በተነሳች ጊዜ እግዚአብሔር ቢፈቅድ ያንን እናየዋለን። ስትመለስ የእስራኤል አምላክ እግዚአብሔር ወደ እሷ ተመለሰ።